ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። ሀሳቦችን እየነገርኳችሁ ነው። በተለያዩ ጉዳዮች ላይ ነው ሀሳቦቻችን የምናነሳው በሳምንቱ ጨዋታችን። እንግዲህ ዛሬም በሚዲያ ላይ፣ በሚዲያ ይዘት ላይ አንዳንድ ሀሳቦች ማንሳት እፈልጋለሁ። ሚዲያ ይዘት ስላችሁ እኔ አሁን ባለሙያ ሆኜ አይደለም፣ በነገራችን ላይ ተመልካች ግን ነኝ። በእርግጠኝነት ነው የምነግራችሁ። ጥንቅቅ አድርጌ ነው የማየው። ቴሌቪዥን አይቀረኝ፣ ዩቲዩብ አይቀረኝ፣ አያለሁኝ በደንብ ሳይ በደንብ እየታዘብኩ ነው። አንዳንዱ ያሳቅቀኛል። በቃ አሁን አንዳንድ ጊዜ ስለ ሙዚቃ አስተያየት ሳሰጥ ሙዚቀኛ መሆን አለብህ ሰው ይላል። አድማጭ ነኝ አባቴ፣ በጣም ነው የማዳምጠው ሙዚቃ። ስትስት እነግርሃለሁ። እንደዚህ እንቅ ሲያደርግ እነግርሃለሁ። እሱን ለመንገር ዲግሪ አያስፈልገኝም። በዚህ ደረጃ መተዋወቅ መቻል አለብን። አሁን ሚዲያ የምትባሉ ሰዎች በጣም ብዙ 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 እከሌ ሚዲያ ስሙ ራሱ የማይመጥነው አለ። በቃ እንደዛ የሚባል ሰው ከእንግዳ አልኳችሁ ቅድም እንግዳ ቴሌቪዥን ላይ ሲቀርብ እኔ ስቅቅ እያለኝ መጣውን። በቃ ደግሞ የእንግዳ ቀራችሁ የቡና እንግዳ የሚባል አለ። ፈንዲሻ እየበላ እኛን የሚዋሸን፣ ዳቦ ቆሎ እየበላ እንደ ውሃ እንኳን መጠጣት የሌለበት እንግዳ አለ የሚጫወትብን የመጨረሻ። በቃ እነዚህ አድርጋችሁ ሰብስባችሁ ይዘት የሌለው ነገር የስነ ልቦና አማካሪ ትዳር ላይ ማንኛውም ባለትዳር ማድረግ ያለበት አምስት ነገሮች ነው አሁን ዛሬ መናገር የምፈልገው ይላል። ያዘው ዝም በል አንተ። በአምስት ነገሮች የሚንቀሳቀስ ቢሆን እዚህ ሀገር ላይ ፍቺም አይኖርም፣ ጸብም ያንተን አምስት ነገር ይጠፋዋል ሰው። እንደዚህ አይነት ይዘት ያለው ነገር ይቀርባል። ቴሌቪዥን ትልቅ ስለሆነ ነው ያልኳችሁ። ቴሌቪዥን ለትልቅ ሰዎች ነው የሚቀርበው፣ በየቤቱ ነው የሚቀርበው። Audience ኡ ሰፊ ነው። ሰው መርጦ ከፍተህ የምታየው ነገር ነው። ዩቲዩብ ከሌ ከሌ.com ብለህ መርጠህ የምታየው ነው። ወጣት ከሆንክ የወጣቶች site ታያለህ። ትልቅ ሰው ከሆንክ የትልቅ ሰው site ታያለህ። ሕክምና የምትወድ ከሆነ የሕክምና site ታያለህ። ኮሜዲ የምትወድ ከሆነ የኮሜዲ site ታያለህ። ቴሌቪዥን ሁሉንም አካቶ ቤት የሚመጣ ነገር ስለሆነ ደረጃውን መጠበቅ አለበት። በደንብ ስታንዳርዱን መጠበቅ አለበት። ሊመጥነን ይገባል ነው። ዩቲዩብ የወረደም ነገር የምትወድ ከሆነ የወረደ.com አለልህ። ያው ስሙ የወረደ አለልህ ብቻ .com ገብተህ ማየት ነው። So somehow ቴሌቪዥን ከዩቲዩብ ጋር እየተፎካከረ ይመስላል ዘንድሮ። አሁን ባለንበት ዘመን ብዙዎቻችሁ እንደምታዩት ነገሮችን የመሳት ነገር ተመልካች እያገኘ መጣ። ይሄ አገርን ያለመውደድ ነገር፣ እዚህ ሀገር ስለተወለደ ልጄን ይኸውልሽ ህፃን ልጅ አስቀምጦ እኮ ቆንጥጦት ይሁን ምን አድርጎት ይሁን አላውቅም። ባባ እዚህ ኢትዮጵያ ውስጥ ነው እሺ የምንኖረው ሲሉ ብሎ አለቀሰ። ልጁ እንኳን አለቀሰ። አሁን ቀልድ መሆኑ ነው። እንዲህ አይነቱ 1 ሚሊዮን view አለው፣ 2 ሚሊዮን ተከታይ አለው። ይሄ trend እየሆነ መሳት አሁን የሄድነው ጉዞ በቃ እንደዚህ አይናችንን ጨፍነን የምንሄድበት ጉዞ በቃ trend መሰለ። ስለዚህ ዩቲዩብ ላይ እንደዚህ አይነት ነገር ሲሆን ቴሌቪዥኑ ደግሞ ሚዲያው ደግሞ ከፍ ብሎ ይሄንን ሊያርመው አርአያ ሊሆነው ሲገባ አንዳንድ ቴሌቪዥን ጣቢያዎች ከዩቲዩብ ጋር ፉክክር የያዛችሁ ይመስላል። ይዘቶቻችሁ በሙሉ ለዩቲዩብ እንጂ ለቴሌቪዥን አይመጥኑም። ለቴሌቪዥን audience፣ ለእኔ እናት አይመጥኗትም። ሳየው ለጎረቤቶቿ እነሱ ሰብሰብ ብሎ እድር ኖሯቸው ቤት ሰብሰብ ብሎ ወሬ እያወሩ ቴሌቪዥን ሲከፈት እስቲ ድምፁን ከፍ አድርጊው እንስማ ሲባል እኔ ከሆነ ግድግዳ ጋር ተጋጭ ተጋጭ ነው የሚለኝ። ጥፋ ጥፋ በቃ በተያዝኩ እጄን በሰጠው ፖሊስ ጣቢያ ነው ያሳቅቃል። እሱ በቴሌቪዥን ሊደገም አይገባም ነው። ዩቲዩቡን በሚመለከት ከሆነ ዩቲዩቡ በቃ እየሳተ ነው፣ እያበደ ነው። ዩቲዩብ ላይ አሁን የተጀመረ ፖድካስት የሚባል ነገር አለ። ፖድካስት በነገራችን ላይ ሀሳብ ያላቸው ሰዎች፣ በሆነ ጉዳይ ላይ ሀሳብ ያላቸው ሰዎች በኦዲዮ ድምጻቸውን የሚጭኑበት ነው ፖድካስት። ይሄ እየተቀረጸ በቪዲዮ የሚታይ አይደለም፣ video cast አይደለም። Originally podcast ብላችሁ ሀሳብ ያላቸው ሰዎች ማለት ምንድነው? በአንድ ጉዳይ ላይ ለምሳሌ ዶላር ጨመረ ኢትዮጵያ ውስጥ ተባለ ባለፈው። በዶላር መጨመር ላይ በደንብ ሀሳብ ያለው ሰው ለምን ጨመረ፣ እንዴት ጨመረ፣ ዶላር መጨመር ማለት ትርጉሙ ምንድነው፣ ፋይዳውስ ምንድን ነው ምናምን የሚለውን ሰው ሊጠይቅ የሚችላቸውን ጥያቄዎች በሙሉ የሚመልስ ብርቱ ሀሳብ ያለው ሰው ቁጭ ብሎ በ episode በ episode ዛሬ በዶላር ላይ፣ ነገ በኢኮኖሚ ላይ፣ ከነገ ወዲያ በኑሮ ግሽበት ላይ፣ ከዛ በኋላ የኢኮኖሚ ጉዳዮችና ምናምን financial ነገር ብቻ የሚያነሳ ፖድካስት አለ። የፍቅርና የግንኙነት ጉዳዮችን የሚያነሳ ፖድካስት አለ። እንዴት ሰው ይጣላል፣ psychologically ምንድን ነው፣ ሴት ልጅ ምን ትፈልጋለች፣ ወንድ ካነበበው ከሰማው እንዲህ ብታደርግ፣ ከባለትዳሮች experience፣ ከ couple ኦች experience፣ ከተለያዩ ከተጣሉ አይንሽን ላፈር ከተባሉ ሰዎች experience ተነስቶ ያን ሁሉ የሚተነትን አንድ ሴክተር ደግሞ አለ ፖድካስት። ቁጭ ብሎ ሰዎች interview የሚያደርግ ከሆነም specialize ያደረገ ፖድካስት ነው። አሁን ዘንድሮ ኢትዮጵያ ውስጥ የመጣብን ፖድካስት ቁጭ ብለህ መሳደብ ቀኑ ሙሉ headphone አድርገህ እንደው ለ headphone ኡ አታዝንም? 1200 ምናምን ዶላር የተገዛ headphone አንተስ ታሳዝናለህ። Already ምንድን ነው ቁጭ ብለህ ዓላማ የሌለው ሐሜት ተቀምጠህ ፖድካስት ማለት በጣም አርቲስት እንትና ላይ ይሻታል። አዎ እንዴት ነው አሁን የእሷ ልብስ ያን ልብስ እስቲ አንተው screen ላይ ይመጣል። ጉማ ላይ የለበሰችው ስንጥቁ አልረዘመም። ስራ የለም እንዴ? ብዙ እኮ ስራ እኮ አለ ኢትዮጵያ ውስጥ። እንደው ተፍ ተፍ አትልም? ተፍ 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 አለ ሳሚ። ተፍ ተፍ የሚል ፕሮግራም አለ። እኔ ወዳጄ ነው ሳሚና ሁሌ ርዕሱን አነሳዋለሁ። ተፍ ተፍ አትልም እንዴ? ተንቀሳቀስ እንጂ። ይሄ አሁን በጣም የሚያሳዝን ኮፒ ማድረግም ያልቻልንበት ፖድካስት ተብሎ የሚቀርቡት እንግዶች interview የሚያደርጉ ሰዎች አሉ። በፖድካስት interview ተደራጊዋ ለተደራሲያን፣ ለአድማጮች፣ ለተመልካቾች የምታቀርበው ምንድን ነው? በጣም የሚዘገንን የ10 ዓመት ልጅ፣ የ9 ዓመት ልጅ ከእናቷ ጋር ቀርባ ባሌ ትላለች ሴትየዋ፣ እሷ ደግሞ አባቴ ትላለች። ልጄን ሊደፍራት ሞከረ። ልጅቷ ፊት እኮ ነው፣ ዩኒፎርም ለብሳ ልጅቷ ከትምህርት ቤት መታ ልጅቷ። አንተ ጋብዘህ የምታስቀርባቸው ሰዎች ራሱ እንዴት አይሰማህም? ትምህርት ቤት አትሄድም እቺ ልጅ ነገ ጠዋት እንደው ከተማሪ ጋር አትቀላቀልም? ምን ሊሏት ነው ተማሪዎች? ምን ያረግሻል? አባትሽ ነው እንዴት አረገሽ ይባላል እንዴ እንደዚህ? ይሄ አሁን በቃ ምናምን cast ተብሎ ይታያል። ሴተኛ አዳሪ ነበርኩኝና እንደዚህ እንደዚህ ነበርኩኝ፣ ባለቤቴና ልጅ አያውቁም ምትል ሴትዮ ቴሌቪዥን ላይ interview ላይ ትቀርባለች። ይህንን በአደባባይ የምለውን የምናገረው እንደው እንድታድቡና እንድትማሩበት ነው። ዩቲዩብ ላይ ተመካክረን መቅረት እንደው ህዝብ ማወቅ አለበት። ይሄ ነውር የሚባል ነገር አለ እኮ ሰው መፍራት ያለበት ማህበረሰብ ነውር አለው። ይሄ ማህበረሰብ የተገነባው በነውር፣ ነውር በመፍራት፣ በትህትና፣ በጨዋነት፣ ኧረ አይባልም ምናምን በመባባል ላይ የተገነባው ማህበረሰብ እንተማመን። በህግም በምናምን በ order ም በስልጣኔም በቴክኖሎጂም አልተገነባም። የኢትዮጵያ ማህበረሰብ በመከባበርና በአባቶች በእናቶች ምክርና ተግሳጽ ላይ የተመሰረተ ነው። በትልልቅ ወንድሞችና እህቶች ግልምጫና ጥፊም በለው እዛ ላይ የተመሰረተ ማህበረሰብ ነው። እሱን totally ገደል በሚከት ደረጃ እሱ ላይ ማንጓጠጥ ጭራሽ ይሄው show ተብሎ በስነ ስርዓት ይቀርባል። ዩቲዩብ ላይ ሀይ የሚል አካል የለም። እነዚህ ዩቲዩብን የሚሰሩ ሰዎች እኔም ብትጠይቁኝ ስቱዲያቸው ይዣችሁ ሊሄድ ይችላሉ። እንኳን ፖሊስን እንኳን የደህንነትና የክትትል ሰራተኞችን ሌላ ነገር ቢሆን በትንፋሽ መርምራችሁ ትይዛላችሁ። አውቃለሁ። እንዲህ አይነት ጉዳይ እኛ ላይ target፣ ማህበረሰብ ላይ target የተደረገ ጉዳይ ሲሆን ግን በሰላም ይንቀሳቀሳሉ። በሰላም እንዲህ አይነት ነገር እየሰሩ እያሳቀቁን፣ ህፃን ልጅ የኔ ልጅ የምትሆን ነች፣ የእናንተ ልጅ፣ የአንቺ ልጅ፣ የአንተ ልጅ የምትሆን ልጅ ነች። አቅርበው እንዴት አደረገሽ አባትሽ እንደዚህ ሆኖ እንትን ውስጥ ወስዶሽ። አዎ ህፃን ልጅ እኮ ያለ መጠየቅ እንደዚህ ነገር መጠየቅ ሁሉ የለበትም እኮ፣ ህግ ጥበቃ እኮ አለው። እንደዚህ አይነት ነገሮች እየታዩ ሰዎቹ ከሀገር ውጭ አሉ፣ አልሸሹ። ማግኘት ቢፈለግ በአንድ click የሚገኙ ሰዎች ናቸው። እንዴት ይሄንን ስርዓት ማስያዝ እየተቻለ እስከ መቼ ነው እንደዚህ የምንሄደው እኛ? እኔ የማይገባኝ እሱ ነው። መሳት መለያችን ሆነ፣ ማጥፋት መለያችን ሆነ። አሁን አራዳ የሚባለው ወጣት አሁን እቻ ሀገር የማትመቸው የሆነ መላ ምናምን በቃ የሆነ ነገር የሚል ስራ የሌለው የሚቀፍል ቀን ሙሉ እየዞረ በየሱስ ቤቱ በየሺሻ ቤቱ ነው በየጫት ቤቱ ተቀምጦ የሚውል በቃ አለቀ። ሙደኛ ነው። በቃ እንደዚህ እንደዚህ ይላል ምናምን ይላል ምናምን። የሆነ ሰው sister ልካው ነው ይሄን ጫማ ሾፍ ኮቴው ምናምን ይላል። ኮቴ ነው እንደው ምን ይባላል አሁን ህዝብ በፊት ዩቲዩብ ላይ እንገናኝ ግድ የለም። ይሄ አሁን ግራ ገባን እኮ። ይሄ አሁን መክሰር ነው። ዩቲዩብ የፈጠረው personality generation ነው እየመጣብን ያለው። ይሄ አይደለም ጌጥነቱ። ሲሆን ሲሆንማ አገር መውደድ ከፍ ማለት፣ በየ interview በየምናምኑ ስርዓት ያለው ወሬ ማውራት፣ የሰዎች የግለሰብ ታሪክ ውስጥ አለመግባት። ዛሬ ርዕሳችን አርቲስት እንትና እንትና ከባሏ ጋር ተፋቱ፣ ሞዴል እንትና እንትና ባሏን ፈታችሁ አልፈታችሁም፣ ስቱዲዮ ውስጥ እንትናን ጋብዘናል። ይሄ እኮ ማለት የኢትዮጵያ ሕዝብ ለአስራ ምናምን ክፍለ ዘመን የተጸየፈው ሀሜት እኮ ነው። ቱ ቱ ቱ ቱ ነው mother ብትሰማኝ ተቀምጠ ቡና እየጠጣ ሱፍ አድርገ professional ጋዜጠኛ ሆነ ስንት ዓመት እከሌ ቴሌቪዥን ጣቢያ የሰራ አውቃለሁ። ሱፍ ዝንጥ ብለህ ተቀምጠ ሞዴል እንትና እንትና ባሏን ፈታለች አልፈታች፣ እሺ እንዴት ተገናኙ ምናምን ምን አገባ ልጅ ትልቅ ሰው አይደለም እንዴ? የተማርከው ትምህርት ይሄ ነው በቃ። ይሄ ሁሉ ዓመት የስራ ልምድ CV ይሄ ነው። አሁን CV ላይ ሲጻፍ ከእንደዚህ ዓመተ ምህረት እስከ እንደዚህ ዓመት እንትን ቴሌቪዥን አገልግሎት በጋዜጠኝነት፣ ከእንደዚህ ዓመተ ምህረት እስከ ዓመተ ምህረት ምናምን ቲዩብ ላይ የስራ ዘርፉ ሀሜተኛ መባል ያለብህ። ይሄ እኮ አይጠቅመንም። መቶም ቀርቶም አርቲስት ሞዴል ከሌት ራሱ ትኑርበት እንጂ አንደኛ የሰውን የግለሰብ ህይወት violate ማድረግ ነው። አደባባይ ላይ ወጥታ እሷ ስለ ትዳሯና ስለ መኝታ ቤት ህይወቷ ተናግራለች እንዴ? አልተናገረችም። ግፋ ቢል ሰርግ ከሰረገች ፎቶዋን የለጠፈችው አለቀ። የሰርግ ፎቶ ማንም ሰው ይለጥፋል። ከሰርጉ ላይ ተነስተህ በእንደዚህ ምክንያት ስላልተጣጣሙ ነው የተለያዩት የሚባል ወሬ አለ። ምን ትያለሽ? እሱ ነው ጥፋተኛ፣ እሷ ነች። መሀን ነው አይወልድም፣ እሷ ትወልዳለች። እንዴ የት እየሄድን ነው ክቡራን? የት ብለን ነው የተሳፈርነው አለ ሰውዬው። የት እየሄድሽ ነው እች ሀገር ሲለው የት ብለን የተሳፈርከው አለ። እንደ ታክሲ የት ነው እየሄድን ያለ ነው እኛ? ይሄ issue ሆኖ ለህዝብ የሚቀርብ ከሆነና ይሄንን issue ብሎ 200 ምናምን ሺህ ሰው የሚያየው ከሆነ እየጠፋን ነው። አሁንም ቢሆን ትልቅ ነገር እኮ ማውራት አለብን። ስለ መለወጥ ልክ ለውጥ እንደማይፈልግ ሰው፣ ስለ በልቶ ማደር ልክ ጠግቦ እንደሚያድር ሰው የሚያደርገን፣ ስለ ሰላም፣ ስለ ጸጥታ፣ ስለ አንድነት፣ ስለ በስንት ነገር እየተራኮተ ልክ በቃ እንትን እንደተረፈው ሰው። ምን ነው አሜሪካ ነገር እንኳን ስለ ካኔ ዌስት ኮፍያ እኮ ይቀርባል፣ common ነው ይላል፣ ይቀርባል። የካኔ ዌስት ኮፍያ የሚቀርበው እኮ እነ ካኔ ዌስት እንትን ብለው ነው፣ ተረጋግተው፣ ጠግበው በልተው፣ አምርተው፣ ድፍን ዓለምን አስፈራርተው፣ አሜሪካ ናት ፈርቷቸው ዓለም ሁሉ አልፈው ተርፈው እዛ ከደረሱ የሚያወሩት አጀንዳ ስለሌላቸው ነው። ስንት አጀንዳ አለን እኛ። በቂ የትምህርት ሽፋን የሌለበት፣ በቂ የጤና ሽፋን የሌለበት፣ መረጋጋትና ሰላም fully ገና ብዙ ስራ የሚቀርበት፣ ስንት ነገር እየተለፋ ያለበት ቦታ ላይ ተነስተ የሞዴል እንትና ቀሚስ ጉማ ላይ የለበሰችው ዋጋው ስንት ነው? አራቱ ናቸው። ፖድካስት እንትና ፖድካስት ነው የምናቀርበው። ቤቲ ተገኝተሻል? አዎ። እንትና ተገኝተሻል? ሶሲ? አዎ። ኬቢ? አዎ። እንትና ሁሉም ሁለት ፊደል ነው ዘንድሮ የምታውቁት። ተገኝተናል። ዛሬ እንግዲህ ምናምን ፖድካስታችን ቀርቧል። የምናወራችሁ ዛሬ ባለፈው ግማሽ ሽልማት አርቲስቶቻችን ስላዩት አለባበስ ነው። እስቲ ከአርቲስት እንትና እንጀምር። ቀሚሷ ስንት ይመስልሻል ዋጋው? ለምን ስራ አሰሩ? ተቀጠሩ ስራ እስቲ ወይ የሚጠቅመን ነገር አውሩ፣ ወይ ስራ ፈልጉ የሚመጥናችሁን ስራ። ይሄ በጣም የመውረድ ደረጃ ነው። የምንጋብዘው የምናነሳው ነገር አለማወቅ፣ የምንጋብዘው እንግዳ በተለይ አለማወቅ፣ የማያውቅ ሰው አለማረጋገጥ። ሎሬት የሚባል ሰው ይቀርባል፣ ማንም ዓለም ላይ ያልሰጠው። ዶክተር የሚባል ሰው ይቀርባል። የጤናችንን ጉዳይ የሚተነትን ሰው ይቀርባል ዩቲዩብ ላይ። እነዚህ ስቱዲዮዎች እዚህ ሀገር አሉ፣ መጠየቅ የለባቸው ወይ? አዋጁ እነሱ ላይ አይሰራም ወይ? የብሮድካስት አዋጅ ሚዲያ ተብለው አይደሉ የተቋቋሙት? እርግጠኛ ነኝ ቢሮ ያላቸው ሰዎች ታክስ የሚከፍሉ ይመስለኛል። እከሌ ሚዲያ ብለው ሲያቀርቡ በስነ ስርዓት license አላቸው ያላቸው አውቃለሁ። እንዲህ አይነት ወሬ ከሚያወሩ መሀል አይጠየቁም ወይ እነሱ? ይቀርባል ሰውየው። የአንጀት ቁስለትን በአብዛኛው እኛ ባህል ሕክምና ላይ እናድነዋለን። ምንድነው የምታደርጊው? ጅንጅብል ትጨቀጭቂና ነጭ ሽንኩርት አድርገሽ ከዛ ትንሽዬ ደግሞ እንትን ቅጠል አለ፣ እሱ አንድ ላይ ደረግና 4 ቀን ይቀመጣል። 4 ቀን ከተቀመጠ በኋላ ሲጠል የጥላዩ ተደፍቶ በማንኪያ ጧት ጧት በባዶ ሆድ ከአንጀት ጋር ለመጨረሻ ጊዜ የምታዩት የዛን ቀን ነው። ቻው ነው የምትባባሉት። በላሹ አንጀቴን በላሹ የሚባለው ያኔ ነው በቃ። አሁን እሱ ሱፍ አድርጎ ዶክተር ከሌ ተብሎ ይቀርባል። ስንቱ በየቤቱ ወድቋል፣ ጥግን ይዞ በቃ አንጀት ተበልቶ። ማን ጋ ቤት ይባላል? ይሄ መስሪያ ቤት ብሮድካስት በሉት whatever ባለስልጣኑ እነዚህን ሰዎች መቆጣጠር የለበትም እንዴ? ምን እየሰራችሁ ነው? ይዘታችሁ ምንድን ነው? ልጆቻችን ተበላሹ የሚል አገር ተበጠበጠ ከሚለው አጠገብ ቁጥር አንድ ሁለት ተብሎ መቀመጥ የለበትም እንዴ? ሚዲያ ተጠያቂ የሚሆነው ህዝብን በህዝብ ላይ ሲያነሳሳ፣ ሀገር ለመረበሽ ሲሞክር፣ ሶስተኛ ልጆቻችንን ሲያበላሽ፣ ባህላችን እምነታችንን ሲነካ፣ ጨዋነታችንን ሲያጎድፍ የሚል ነገር ጨምሩበት። ከሌለው ካለው ይነበብና ይቅረብ። ይሄ ሁሉ ብሶቴ እኮ bottom ላይ ያለው የምጠይቀው ነገር አለ። ይሄን ነው የምጠይቀው እኔ። ይሄ ጠይቅ ካላወቃችኋቸው ሰዎቹን እንበልሽ አላወቃ አታውቁም፣ አላወቃችሁት ባሉ እንበል ካላወቃችኋቸው አሳዩ አሳዩ እንበሉ። ያሉበት ድረስ እንደዚህ ወስጃለሁ ማሳያችሁ። ግን confidence ተሰማቸው፣ ገንዘብ ያገኛሉ። እንደፈለክ ማውራት፣ ድራማ ሰርተህ ወንድ ሴት ሶስት ሰው መጥቶ እማቀው ሰው ልንገራችሁ፣ እኔ እማቀው ሰው ፊልም ነው ትወና ነውና ትሰራለህ ተብሎ ትልቅ ሰው፣ የኔ አባት የሚሆን ሰው፣ የአባቴ ጓደኛ የሚሆን ሰው ፊልም ትሰራለህ ተብሎ የሆነች ሴት መታ script ሰጥቷቸዋል ተብሎ ሴቷ የምትለው የአንተ ልጅ ነው፣ ከአንተ ነው ልክ እሱ ከውጭ ነው የወለድሽው፣ የኔ ልጅ አይደለም፣ እኔን አይመስልም ነው የሚለው። ልጁ እዛው ተቀምጧል። ልጁ እዛው አለ። ትንሽ ልጅ ነው። ልጁ ፊት ነው። የ8 የ9 ዓመት ልጅ ነው። ይሄ የኔ ልጅ ነው፣ ይሄ የኔ ይመስላል መልኩ ራሱ። ወደዛ ይዘሽ ሂጂ ልጅሽን። የ8 ዓመት ልጅ ተቀምጦ እሷ ደግሞ ልጅህ ነው፣ ልጅህን ውሰድ፣ እኔም አልፈልገውም፣ አንቺም የማትፈልጊው ከሆነ የማትፈልጊው አስፓልት ላይ ጣይው አውጪና ይባባላል። ተሳቀን እንደዚህ ነው በቃ የጨረስነው። ምንድን ነው እያልን እያማተብን በቃ መጨረሻ ላይ ምንድን ነው ነገሩ ስል አይ የሆነ 3 3 ሺህ ነው 4 4 ሺህ ብር ሰጥቷቸው ድራማ ነገር ነው አሉ። ከዚህ በላይ የሚያሳፍር ነገር አለ ታዲያ? የልጅ ሞራል እንደዛ እየተደረገ ምን እየተባለ ድራማስ በፊት ሴንሰር ይደረጋል ነበር። ሳንሱር እኮ አለ። ህዝብን ይመጥናል ወይ የድራማው ይዘት ይባላል እኮ። ብሔራዊ ቲያትር እኮ ድራማ መድረክ ቲያትር ሲቀርብ እኮ የሚቆረጥ ነገር አለ። ከውጭ ትርጉም ሲተረጎም እኮ ስንት ዘመን እዛ direct አዘጋጆች ሲያዘጋጁ ሲደረግ የሚቆረጥ የሚቀራል። ይሄ ለእኛ ህዝብ አይሆንም። እንዲህ አይነት ንግግር፣ እንዲህ አይነት አስተቃቀፍ፣ እንዲህ አይነት scene መድረክ ላይ ለተደራሲው አይሆንም፣ ህዝባችንን offend ያደርገዋል፣ ያሳፍረዋል ተብሎ ትልልቅ ከያንያን የሚሰሩት ቲያትር እንኳን edit ይደረጋል። ይሄ ነገር ድራማ እንኳን ቢሆን ይሄ ልጅ የተሰራው ግን ወንጀል ነው። በልጆች መብት ያስጠይቃል፣ በሌላ ነገር ያስጠይቃል። በህዝብ ሞራል ላይ ለሞራል ተቃራኒ የሆነ አጸያፊ የሆነ ነገር ማድረግ የሚለው ያስጠይቃል። መዓት ነው ይዘቱ ብታዩት።
ይሄን የሚያደርግ የለም። በ confidence ይሄን ያቀረበው ሰው በስነ ስርዓት የከሌ ቻናል ባለቤት ነው። የ production እቃውን ብታዩት ቻናል ውስጥ ገቡ አምስት ካሜራ ምናምን ደርድሮ መብራቱ ምኑ ሱፍ አድራርጎ ready ምናምን ተብሎ ነው የሚጀምረው። ግባ፣ እስር ቤት ነበር። ግባ እንደዚህ ready ተብለህ ግባ መባል የነበረበት ጣቢያ ነበር። ግን ምን ሰው ጠፋ። ምን እናድርግ? ይሄ ሊታሰብበት ይገባሉ። ሲጠቃልል አደብ እናድርግ። ይህንን ቴክኖሎጂ ይህንን እንደው ከፍ ያለ ስንት ነገር ሊጠቅመን የሚችለውን platform በፊት መልእክት ለማድረስ ስንት ሰው ሲራራ ነጋዴ ስንት አቋርጦ አሉ። ስንት ጅብ ከስንት አበልጠ ነው የምታደርሰው መልእክት። ከዛም በኋላ ስንት መከራ ጎረቤት ስልክ ተጠርተ I love you ለማለት ከብዶ ራሱ እወዳለሁ ስትባል እንዲህ ይዘህ እዚህም እንደዛው ነው ምናምን እያልክ ስንት አይነት መከራ አይተን ነው communication አሁን እጃችን ላይ ሆኖ ሁሉም ነገር በእጃችን ሆኖ የፈለግነውን መረጃ ሰው ደውለን video call ማናገር እየቻልን decent ነገር ጎግል ገብተን በቃ እንደው ነጥብ substance ያለው ነገር መስራት የምንችልበት ምንጩ በዝቶ picture download እናደርግ፣ ቪዲዮ፣ ግራፊክስ። ወጣቶች አደራችሁን ይሄ ሁሉ ነገር እያለ ቆንጆውን ነገር ለምን አትሰሩም? በቃ የማያዋርደንን offend የማያደርገን እንደዛ አይነት ነገር መስራት የሚቻልበት ዘመን ላይ ሆነን እንደው ይሄንን መንገድ ቀጭኑን መንገድ መምረጥ በጣም ቀጭን ነው የመንገዱ። እንደዚህ አፍኖ ነው የሚገድል ሁላችን። እንደዚህ አድርጎ መምረጡ ተገቢ አይደለምና እናስብበት ለማለት ነው። የሳምንቱ top 10 ኣችንን ደግሞ በተወሰነ መልኩ እናየዋለን። የትም አትሄዱ።